እጄን በእጄ ቆረጥኩት ማለት አሁን ነው። አይ ብሩኬ ወንድሜ እኔን አይ ኧረ ተረጁ ተይ ሀይሚ ተይ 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 ተይ። ዛሬም ደገመችው። ከፍፄ ፎንቃ እንደገባልኝ ነው አልወጣልኝም አለች። አይ እንደው ምን ይሻላል? ምን አይነት ፍቅር ነው የያዘሽ እናቴ? መጋኛ ነው የመታሽ። እውነቴ ነው መጋኛ ነው የያዘሽ ሀቢብቲ። ምን ነው አንቺ እንደው አይ ወይ ብሩኬ ተቃጠለ። የምር ተናደድ ድርቅ ብላ እኮ ዝም አለች። እቺ ነጫጨባ የሆነች ልጅ ኧረ ተይ ሀይሚ ተይ ተይ፣ በገንዛ እጅ ተይ፣ ይሄን የመሰለሽ የበላ እንዳታጭው ተይ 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 ተይ። እፈትናለሁ ሲሉ ማጣት እንዳይመጣ። የሩታ እናት ምን ነው አሁንም እኛን እየወቀሱን ነው? ሜላት አንቺ ነገረኛ አትተይንም፣ አሁንም አትተይንም። ምን አለች? እኛ በመታረቃችን ደስ ያላለው። ኧረ እኛ በጣም ነው ደስ ያለን። አንቺ እንደው በእኛ ሁሌ መፈትፈት አይሰለችሽ? በቃ commentator ኦችን መውቀስ አይሰለችሽ? ነገረኛ እስኪ ተወት አድርጊና አንዳንዴ። አሁንም ደስ አላላችሁ? እኔ ደስ ብሎኛል። አንቺ ግን እኛን ነገር ለመውጋት በእኛ ሁሌ መፈትፈት አይሰለችዎትም? ማዘርዬ፣ አብርሽዬ፣ ሩታዬ ይረጋጉ። አማት ረጋ ሲል ነው የሚያምረው። እውነቴን ነው። አንዳንድ ሰዎች ደግሞ ተሳደቡ ይሆናል። አዎ ትልቅ ሰው ሰከን ቀስ ሲል ነው። አሁን በፊት እንዴት እንዳላልሽው እርሶ ሴትዮ አሁን አብርሽን ይሄ ሌባ እንዳላሉት ዛሬ አይከብድም? ትንሽ ቀስ ቀስ ይበሉ ጽጉዬ። ኧረ ጉድ! ፍቅር ከመቼ ወዲህ ነው ራስ የሚያስተው? አይ እናንተ፣ አይ እናንተ ውሸታሞች፣ አሁንም ድራማ ጀምራችሁ። አቤት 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 አቤት! አሁን ደግሞ ጽጌና ዳኒ ድራማ ጀምረውልናል። ኧረ እንደው እኔ እኮ የገረመኝ የሩታና የዳኒ ይሄ የአብርሽ ማሽዋር ማሽቃበጥ እኮ ነው። ቂጥ ለቂጥ እየተከተሉ አይዞ አይዞሽ አይዞ እያጀናጀኑ ነው፣ ግን አልተሳካም። ኧረ በስመ አብ ዳኒ ትወናው ተያይዞታል። ጽጌም እንደዛው። ለመጀመሪያ ጊዜ ፍቅር ራስን ሲያስታየው guys፣ oh my God! ድርሰቱን ዛሬ የጻፈው ማን ነው? አይ አይመስልም፣ አይመስልም። ፍቅር አይደለም የያዝሽ አንቺ የሆነ መንፈስ ነገር ይዞሻል። ጽጉ ማለት ጸበል ምናምን ወሰዱ አብሉ። ለማንኛውም እንዴት ናችሁ? ደህና ናችሁ? አለው እግዚአብሔር ይመስገን በጣም ደህና ነኝ። ክብሩ ይስፋ ለመድኃኒዓለም። ወሬው ከመብዛቱ አንጻር ግንፍሎ ሊወጣ ነው። እስከ አውሮ ድረስ አልጠበቀኝም። ሰላም እስከምላችሁና oh my God እስኪ አሁን አውሪ ስመኝ እና ማለት ነው። እስኪ subscribe እና like አድርጉ። Oh my God, oh my God! ዛሬ ማለት ነው ሀይሚ ምን ሆነሽ ነው የኔ ውድ የኔ ውድ? ምነው አንቺ ጨከንሽበት? በእውነት ብሩኬን ጌታ አይዞህ አይዞ በእውነት አይዞ፣ prank ነው እንዳታምን። እንዴ ማመን አልቻልኩም። ልታምን ነው እንዴ? ድሮስ ታው እንዳታምን። ለማንኛውም እች ልጅ አሁንም prank እያደረገች ነው። በጣም አሳዝናታል። ዛሬ ደግሞ ኩምዝዝ ብላችኋል። አቤት ብትስም መውደዷ፣ ብታቅፍ መውደዷ፣ ያው የብር የዶላር ነገር ሆኖ ነው እንጂ እውነቴን ነው። ካሜራ ጀርባ አቅፈዋለች፣ ስመዋለች። ኧረ በስመ አብ በናፍቆት ነው የሚተያዩት። እናንተ አይታችኋቸዋል። የምር ተነፋፍቀዋል። በደንብ ስለማያወሩ በጣም ናፍቋታል። ብሩኬ ሙዝዝ እያለች ነው የምታወራው። ኦ ተው ይቅርባችሁ። የምር እረ ፍቅር እንዲህ በስስት ሞታችሁ እኮ የምር ለ prank ብለሽ ግን ሀይሚ ይህን ያክል ስሜትሽን መደበቅ ትችያለሽ? እረ ጎበዝ ነሽ። የእውነት ብሩኬን እየጎዳሽ ነው። በቃሽ በቃሽ። አሁን እኮ ተስፋ ቆርጥ በጣም ተጸጸተ። አይ ብሩኬ ጸጸት ውስጥ ነው የገባ። በቃ እንደ እሳት ነው የተቃጠለ። ወይኔ በገንዛ እጄ እንዲህ አይነት ቀሽም ነኝ አለ እኮ። ራሱን ሰደበ፣ ራሱን በራሱ ሰደበ። ምን አይነት ቀሽም በሆን ነው እንዲህ አይነት ሀሳብ ያሰብኩት? ምን አይነት ሰው በሆን ነው እንዲህ አይነት ሀሳብ በሀይሚ ላይ ለማሰብ የደፈርኩት? ምን አይነት ሰው ነኝ ብሎ ራሱን ነው የወቀሰው ብሩኬ ማለት ነው። አዎ እንዲህ ይሻላል። እኛ እኔ ስንመክር ምን አለ ብትሰማን፣ ተው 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 ብለን ነበር። እኛም ብሰማን አንዳንዴ ዩቲዩበሮች እኛን ስሙ፣ commentator ኦች አስተያየት የሚሰጡ ሰዎችን ስሙ። እኛ ከምር ከልባችን ነው የምንሰጣችሁ የሚሆናችሁን እና ያኔ አልሰማም ምን ታመጣላችሁ ብለህ ሀይሚን አጣህ። በቃ በገንዛ እጅ በራስህ ባመጣኸው ነገር እና እንግዲህ ሀይሚ አሁንም ድርቅ ብላለች። በቃሽ፣ ከዚህ በላይ አትዬ የኔ ውድ እንዴ እስካሁን አቃጠልሽው ነገር እርግጠኛ ነኝ ትክክለኛውን ነገር ሀይሚን prank መሆኑን ለብሩኬ ትነግረዋለች ብዬ አስባለሁ። ብሩክ እያመን አይደለም እንዴ አላመንም። እንዳታምን እንዳታምን። አዎ እንዴ በአንዴ ፍጹምን በእርግጥ ብሩክ ያደረገው ነገር ስህተት ነው። እሱም ስህተቱን አምኖ ይቅርታ እያላት ነው። በቃ እኔ ነኝ ያጠፋሁት፣ በገንዛ እጄ ነው የመወዳት ልጅ በ prank ምክንያት ያጣሁት። ይህን ያደረግኩት ደግሞ የእሷን ማንነት ለማወቅ ነው አለ። አይ አይ ብሩኬ።
እኔ ከተለያያችሁን የራሱ ዩቲዩብ አልገባም። ውይ በጣም ነው የሚደብረኝ፣ የምር በጣም ነው የሚደብረኝ የእውነት። እና እንግዲህ ሀይሚዬ ዛሬም ድርቅ ብላ ምንም በቃ ግግም ብላለች። በቃ እስከ መለያየት ነው የወሰነች። በቃ አንዳንዴ እንገናኛለን፣ ከዛ ውጭ ግን ከፍጹሜ ጋር መሆን ነው የሚያስደስተኝ ብላለች። مشكلة كبير በእውነት በጣም ነው የሚያሳዝነው። የእውነትሽን ከሆነ እሱም ግን እያመናት አይደለም፣ prank እያደረገች ነው ብሏል። እሷ ጭራሽ አልተጠራጠርኩም ነው የምትለው፣ ግን ደግሞ ተመካክረውም ሊሆን ይችላል ሁለቱ ሀይሚና ብሩኬ ማለት ነው። እና ብቻ ብሩኬ በጸጸት ተቃጥሏል ማለት ነው። የምር በጣም ነው የተጸጸተው ዛሬ በተለይ በጣም ጥፋተኝነት ስሜት ተሰምቶታል። በቃ እስከ ዘላለም የሚያቃጥል እሳት ነው የገጠመኝ ነው እያለ ያለው። እሷን በ prank ምክንያት ካጣዋት እስከ መቼም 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 የማይለቅ በቃ እስከ ዘላለሜ ድረስ ነው ስቃጠል ምኖረው እያለ ነው ማለት ነው። ለማንኛውም ሰላም ይሁንላችሁ። ሀይሚ ደግሞ ከዚህ በላይ ልጁን እንትናት ቢሆን ናፍቆሻል፣ የእውነት ናፍቆሻል። በስስት እኮ ነው እንዲህ የምታየው። በስመ አብ ወልድ፣ አቤት አቤት አቤት! ልጆቹማ ሁለቱም ይዋደዳሉ። የምር በመሀል እንደ አፍቃሪ ነኝ ምናምን እያላችሁ ሰርጎ ገቦች እባካችሁ አትግቡባቸው። ልጆቹ በጣም ነው የሚዋደዱት። የእውነት በስስት እንዲህ እኮ ነው የሚያያት ሀይሚዬን። እሷም ናፍቋታል ዛሬማ። ውይ ውይ ውይ! ግን ምን ታድርግ፣ prank ስራ እየሰራች ስለሆነ ስራዋን ማበላሸት ስላልፈለገች እንጂ የምር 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 ብሩኬ ሀይሚን ናፍቋታል። እንደው በስስት ነው እያየችዋል። ብቻ ነገ ትክክለኛውን ነገር ያወጣሉ ብዬ አስባለሁ። ሌላ ወደ ጽጌና ወደ ናብረሽ ሊድ እና ጅሮች ደግሞ አዲስ ድራማ ጀመራችሁልን። ወደ እንትና ማለት ነው ዳኒ እንዲህ ዛሬ ዳኒ ጽጌ አፈቅርሃለሁ እያለችው የሚያየው ሩታን ነው guys። ይሄ ልጅ አሁንም ፎንቀው ያለበት ሩታ ላይ ነው። ማፈቅራት ልጅ አለኝ የሚለው ሩታ ነው። አሁንም ነገሩ እንደገና ሊበላሽ መሰለኝ። አሁንም ዳኒ የማን ነው የሩታ ፍቅር አገር ሽቶብኛል፣ ለምን አትረዳትም ስትለው እንግዲያ ለምን አንቺ ያኔ እኔን አልተረዳሽኝም እያለ ዳኒ ሩታን ጥያቄ በጥያቄ ጽጌ ራሷን ሳተች አላሉ። እናንተ አያልቅባችሁ። ከየት ከየት ነው የምታመጡት? አረ ፍቅር ራስ ያስታል። ምን አይነት ፍቅር ነው እናንተ? ያዛት የአዙሪት ነው አዙሪት ያለው ፍቅር ወይ ዳኒ። የዳኒ ፍቅር እንግዲህ ጽጌን አዙሮ ደፍቷታል። ኡፍ እግዜር ይማርሽ የኔ እናት፣ እግዜር ይማርሽ። ጸበል ነገር ውሰዷት። ፍቅር እኔ ራስ ሲያስት አይቼ አላቅም። እኔ ማቀው ፍቅር ማለት ነው ምግብ ይከለክላል፣ አንዳንዴ እንቅልፍም ሊከለክል ይችላል እንጂ ሲያዞር አላቅም። ይጥላል፣ እንዲያዞሮ ይጥላል፣ ራስ ያስታል ፍቅር በተአምር በተአምር ራስ አያስትም። እናንተ ውሸታሞች ሲጀምር አውቆ እንትን እያሉብን ነው እንጂ እንትና ጽጌ ከዳኒ ፍቅር አልያዛትም ሲጀምር ማለት ነው። እስከ ዛሬ ያልገለጥሽለትን አሁን ከየት መጥቶ ነው ፍቅር ያዘኝ የምትዩ ማለት ነው። ስለዚህ ደግሞ ፍቅር ራስ አያስትም። እሺ አትሸውዱን። ዴ ባናገባ ባንወልድ ዝም ብለን የአይን ፍቅር ያሁን ይዞኝ ያውቃል። ያን ያሁን ያልወደኩም ለምሳሌ ራሴን አልሳትኩም። ምግብ ትንሽ ከለከለኝ ሰውነቴ ክስት ሰውነቴ ከስቶ ነበር። እውነቴን እኔ ሆኜ የሆንኩትን እኮ ነው የምነግራችሁ። ሰውነቴ መነመነ ነው የምላችሁ። ምግብ የሚባል ነገር አስጠላኝ። እሱን ብቻ ነው የማስበው እንጂ እኔ ራሴን ስቻ አልወደኩም። እንዴ ምን እሺ ነው እንዴ? ግን አላገባሁትም፣ አላገኘሁትም ልጁን። በጣም ያሳዝነው ነገር ይሄ ነው። በጣም ያሳዝናል። እና የሩታ እናትን እስኪ ትንሽ ልቀጥቅጣት። የሩቲ እናት አሁንም እየወቀሱን ነው። ሜላት አንቺ ነገረኛ አትተይንም። ተይን ተይን ተይን። አሁንም በኮሜንታተሮች በኦዲየንሶች ፍትፈታ shame የለም። እኛ እንኳን ማዳም ቤት ሆነን አንቺን ትተንሻል። አሁን አሁን አንቺ በእኛ አሁንም ፍትፈታ ትሰሪያለሽ። ረረረረረ መውቀስ ሁሌ መውቀስ ሁሌ መውቀስ። እንደው እነሱ በመታረቃቸው ያልተደሰተ ሰይጣን ይሆናል። እኛ ያላልነው ሁሉ ፈጥረሽ ነው የምታመጪው። እኛውን እንደው እንኳን ባልታረቃችሁ ብለናል። በሰታረቅን ከፍቷችኋል ብላ ምጥት ሳይ idea ማ እኛን ፍጠሩት ያለሽ እንጂ አንቺ ከኛ ለምን አትኮርጅም? ሲጀምር ሁላችንም ደስ ብሎናል። አንቺ ግን በእኛ መስራት ፈልገሽ ነው። ማዘርዬም ዝም ብለው ወጥተው እንትን አይበሉ። አማት ነዎት፣ ትልቅ ሰው ነዎት። ሌላ ነገር ስሩ። ማርያምን በ commentator ኦች ምናምን ፍትፈታ ስትሰሩ ወረ ያስጠላል። እኔ ራሱ ከካሜራ ጀርባ እንጂ እንዲሁ ካሜራ ካሜራ እያየው ፍትፈታ ስለ ሰው ማውራት ሲደብር ድብር ነው የሚለኝ። ኧረ በስመ አብ ወልድ ማርያምን ቱ በስመ አብ በጣም ነው የሚደብረው ማምላክን። ስለዚህ ሌላ ሌላ ነገር ስሩ። ርዋ ስለኛ መፈትፈት ውይ ይደብራል የምር።